አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም እያለው ክርስቲያን ወገኖቼ በሀገር ውስጥም በውጭም ያላችሁ ሁላችሁንም ጓደኞቼ፣ ቤተሰቦቼ ሰላም ብያለሁ። እንግዲህ like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁኝ። ልልልልልልልልል በጣም ነው ደስ ያለኝ። ሩታዬና አብርሽ እንግዲህ በመጨረሻም ከብዙ ውጣ ውረድ በኋላ፣ ከብዙ ፈተና፣ ከብዙ እንትኖች በኋላ እንግዲህ እዚህ እንትን ላይ ደርሰዋል እና እንኳን ደስ አላችሁ ልል እወዳለሁ። በመጀመሪያ ደረጃ ማለት ነው። በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ ግን ማለት ነው ያን ሁሉ የፈተፈታችሁ ሰዎች አሁን ምን ሊወጣችሁ ነው ነው እኔ የምለው ማለት ነው። ያን ሁላ ፈትፍታችሁ እስቲ ሰው ያስታርቃል ሰው በጣም ብዙ እንትን ያላችሁ ሰዎች አላችሁ። ግን እንደው ምን ይዋጣችሁ? አሁን ምን ይዋጣችሁ? ምን ይዋጣችሁ? ለምንድን ነው ግን ለሰው እኛ ጥሩ ነገር ለምን አናስብ? ጥሩ ነገር ብናስብ ምን ችግር አለው? ያ ቀን አለፋ፣ ያ ሁላ ብጥብጥ፣ ያ ሁላ ውጣ ውረድ፣ ያ ሁላ ነገር ምን አለበት ጥሩ ነገር አስበን በሆነ። አሁን ምን ይዋጣችሁ? በተለይ ደግሞ እህትየው አሁን ምን ይዋጥሽ? ቤተሰብን ብዙ ነገር ያልሽው አሁን ምን ይዋጥሽ? እሺ እንዴት ትሆኚ? እኔስ ታዛቢ ሁኜ ዝም ብዬ እያየሁ ነበረ። ግን ያ ሁላ ነገር ለምን አንቺ ጥሩ ነገር ብትሰሪ፣ ጥሩ ነገር ብትናገሪ፣ ከነሱ ጋር ብትጠጊ፣ ከነሱ ጋር አብረሽ ቪዲዮ ብትሰሪ በአንዴስ እንደው 100,000 አትገቢም? ከነሱ ጋር ተጠግተሽ ጥሩ ነገር አውርተሽ ከነሱ ጋር ሁነሽ ከእህትሽ ጎን ቁመሽ ቢሆን ማለት ነው አይደል እንዴ? እስቲ ሌሎቻችሁን በዚህ ጉዳይ እንደው አስተያየት ስጡ። እነሱ ታዋቂ ናቸው። የእነሱን ስም ከማጥፋት፣ የእነሱን መጥፎ ነገር ከመናገር ጥሩ ነገር ተናግረሽ እኔ ግርም ነበር ያለኝ ሁኔታሽ ማለት ነው። እና ለምን ጥሩ ነገር ተናግረሽ አላለፍሽም? አሁን ላይ ምን ይዋጥሽ? ይኸው እህትሽ ምን ያህል አዝናብሽ እንደሆነ እያየሽ ነው አይደል? ምን ያህል እንዳዘነችብሽ። አንዳንዴ ማለት ነው የምንናገረውን ነገር ብናውቅ ጥሩ ነው። እውነቴን ነው። አሁን ይሄ ቪዲዮ የሚጠፋ አይደለም፣ ሁሌም የሚቀመጥ ነው። እና ዱላ ይሻላል አለች ሩታዬ፣ ዱላ ይሻላል፣ ከመጥፎ ምላስ ዱላ ይሻላል አለች። እውነት ነው። ዱላ ጠባሳ ምናልባት እንትን ሊል ይችላል፣ ግን ይሄ እኮ የውስጥ ጠባሳ በጣም መጥፎ ነው። እና አንዳንዴ እንኳንስ አብረን የምንኖረውን ሰው እንኳንስ ተለያይቶ የማይለያይ እኔ እንጃ እንግዲህ እኔ እንዴት እንዳአስበሽው እንደሆነ አላውቅም እንጂ በጣም ከባድ ነው። የገዛ እህትሽን እንደዛ አብጠልጥለሽ ያላልሻት ነገር የለም ምናምን ምናምን። ዛሬ ግን ይኸው አንድ ቤት ነው የምትሆኑት ማለት ነው። እና አብርሽም ይኸው አማቻችሁ ሆነ። እንግዲህ ምን ትሆኚ ነው በቃ እምለው ማለት ነው። እና ሌሎችም ደግሞ እንደዚሁ social media ላይ መቼም አንዴ ከተወጣ በኋላ ብዙ ነገር ይኖራል። ግን በዛ፣ በጣም በዛ፣ እንደዚህ እስከሚያስለቅሳቸው ድረስ ያሳለፉትን ነገሮች ቅርብ ጊዜ ነው። አሁን እነዚህ ልጆች ሩቅ አይደለም፣ በጣም ቅርብ ጊዜ ነው የተገናኙበት ጊዜ። ግን በዛች ጊዜ እንኳን የደረሰባቸው ፈተና በጣም ከባድ ነው። በእርግጥ ትዳር ሲባል ቀላል ነገር አይደለም። በማንኛውም በኩል የሚመጡ ብዙ ፈተናዎች አሉ። ከዚህም በኋላም ቢሆን ማለት ነው። እና እንድትጠነክሩ ነው እኔ የምመክራችሁ። እናንተም ብላችኋል፣ ግን ይሄን ብቻ ፈተና ነው ይሄንን አልፈናል ብላችሁ እንዳትዘናጉ ደግሞ ሌላም ነገር ቢመጣ እንደዚሁ ተቋቁመን እናልፋለን ብላችሁ ክንዳችሁን ማጠንከር አለባችሁ ብዬ ነው ማስበው ማለት ነው። ምክንያቱም ይሄን ብቻ አልፈነዋል ብላችሁ የምታልፉት አይደለም። በጣም ብዙ ነገሮች አሉ። በባዳም በዘመድም የሚመጡ ነገሮች አሉ እና ያንን ነገር ለመቋቋም ይሄ ነገር ለእናንተ ከፊት የገጠማችሁ ነገር እንደ ትምህርት ይሆናችኋል ብዬ ነው ማስበው። ከዚህ በኋላ ልጅነት የለም እና ይሄን ያህል እየተላቀሱ ይሄን ያህል እስከሚሆኑ ድረስ አስባችሁታል ቤተሰቦቼ? በጣም እንደተጎዱ ነው የሚያስታውቀው ማለት ነው። እና እባካችሁን እላለሁ። አንዳንድ ጊዜ የምንናገራቸው ነገሮች ሰውን በጣም ይጎዳሉ። አጥንት ሰርስረው የሚገቡ ምላስ በተለይ በጣም ከባድ ነው እና የምንናገራቸውን ነገሮች ተጠንቅቀን ቪዲዮ መስራታችንን ምናምን ብቻ። እሷ አሁን እህትየው በነገራችን ላይ ማለት ነው በጣም እንትን ሆና ነው እንጂ በወቅቱ ከእነሱ ጋር ተጠግታ አንድ ቪዲዮ እንኳን ብትሰራ በአንዴ ነው 50,000 የምትገባው፣ በአንድ ጊዜ ነው 100,000 የምትደርሰው። የሩታ እህት ነኝ ብላ አብራቸው ጥሩ ነገር ሰርታ ብታልፍ ማለት ነው። ግን እሷ በመጥፎ ነገር ነበር የመጣችው እንደተባለው ማለት ነው። እና ለማንኛውም ወጣም ወረደ ከዚህ በኋላ ያለውን ነገር ብታስተካኪ ጥሩ ነው ባይ ነኝ። ሌሎቻችሁም እንደዛው ደግሞ እነዚህ ልጆች ማበረታታት፣ ጥሩ ደረጃ እንዲደርሱ ጥሩ ነገሮችን መመኘት ነው እንጂ ያለብን። ለምን አብርሽ የመጣበትን መንገድ እናውቃለን። በጣም ብዙ ፈተና አይቷል። በጣም ብዙ ነገሮች ራሱን እስከ ማጥፋት ድረስ የሄደ ልጅ ነው። ስለዚህ መልካም ምኞትን ከመመኘት ውጪ ለእነሷ ምንም እኛ መጥፎ ነገር እንትን ማሰብ መናገርም የለብንም ባይ ነኝ እኔና በዚህ አጋጣሚ እንኳን ደስ አላችሁ ልል እወዳለሁኝ። Like፣ share፣ subscribe እያደረጋችሁ የሙስማኤልን ቻናል አበረታቱኝ እላችኋለሁኝ። ውድ የቻናሌ ቤተሰቦች እስቲ እናንተስ ምን ትላላችሁ? ለሚያልፍ ቀን የማያልፍ ምላስ አትጣል ይባላል። ቀን ያልፋል። ሁሉም ነገር አላፊ ነው። አላፊ ጠፊ ለሆነ ዱንያ ደግሞ መጥፎ ነገር ተናግረን ማለፍ የለብንም። በቅርቡ ምን እየተፈጠረ እንደነበረ አይታችኋል። ሸይጣን በምን በኩል እንደሚገባ አይታወቅም እና በቅርቡ እንኳን የተፈጠረው ነገር በጣም ከባድ ነበር። ሊለያያቸው የሚችል ነገር ተለያዩ እስከሚባል ድረስ ግን ደግሞ አላህ ያጣመረውን ማንም ሊለይ አይችልም። ማንም። ስለዚህ ውድ ቤተሰቦች ትዳር የአላህ ስጦታ ነው፣ የሰው አይደለም። እና እኛ ይመስለናል እንጂ ማለት ነው። ለምን እኔም በህይወቴ የገጠመኝ ነገር ስላለ ነው። ስለዚህ እሱም በሌላ ቀን አካፍላችኋለሁ ማለት ነው፣ በሌላ ቪዲዮ። እኔም ከባለቤቴ ጋር ስንጋባ በጣም ብዙ ፈተና ደርሶብናል። እሺ በምናምነው በምንወደው የእኛ ባልነው ሰው ማለት ነው። እቺ ትሆናለች ትሆናል ብሎ ካጋባ በኋላ ብዙ እናንተ ውጤታማ መሆናችሁን ስኬታማ መሆናችሁን ሲያይ ደግሞ ያ ሰው መልሶ ጠላት ነው የሚሆነው። ስለዚህ እንግዲህ ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ ሰላም።